እኔ ምለው ግን አስባችሁ ታውቃላችሁ? የተለያየ content creator ኦች ቪዲዮአቸው ላይ የ social media ቸውን username እንደዚህ በአማረ መልኩ እንዴት እንደሚያስቀምጡ አስባችሁ ታውቃላችሁ? በጣም የሚያምሩ animated የሆኑ social media ዎች username ኦች ናቸው። ልክ እንደዚህ ቪዲዮአችሁ ላይ ማስቀመጥ የምትፈልጉ ከሆነ በዚህ ቪዲዮ በቀላሉ እንዴት እንደምታስቀምጡ አሳያችኋለሁ። በነገራችን ላይ አንድ ጊዜ ሰርታችሁ ካስቀመጣችሁት ሁል ጊዜ ለምትሰሩት ቪዲዮ በአንድ click ብቻ እንደዚህ ማድረግ ትችላላችሁ። ሁሉንም ነገር በዚህ ቪዲዮ አሳያችኋለሁ። አብራችሁን ቆዩ። ሰላም ቤተሰብ፣ ተመልሼ መጥቻለሁ። እንግዲህ መጀመሪያ የሚሆነው አንድ application እናወርዳለን። Application ኑን ለማውረድ በቀጥታ Play Store ላይ እንገባለን። iPhone የምትጠቀሙ ደግሞ App Store ላይ ገብታችሁ ማውረድ ትችላላችሁ። ለአንድሮይድ ተጠቃሚ Play Store ላይ ትገቡና በቀላሉ የ application ኑ ስም Mojo ይባላል። እንደዚህ አድርጋችሁ ስትጽፉለት በቀጥታ የምትመለከቱትን ይመስላል application ኑ። እንደምትመለከቱት እኔ ከዚህ በፊት ስላወረድኩት open የሚል ነው ያለው ማለት ነው። እናንተን install የሚል አለ። Install ስትሉት በቀጥታ application ኑ ወደ ስልካችሁ ይወርድና install ይሆናል ማለት ነው። ከዛ በቀጥታ ወደ application ኑ እንገባለን ማለት ነው። እንደምትመለከቱት እኔ ከዚህ በፊትም application ኑ ስለምጠቀም በቀጥታ application ኑ ውስጥ ገብቶልኛል። እናንተ አዲስ ስለሆናችሁ Google account ኣችሁን ተጠቀሙ ይላችኋል። ስለዚህ Google account ኣችሁን ትመርጡለትና ወደ application ኑ በቀጥታ እንደዚህ ያስገባችኋል ማለት ነው። እና ቤተሰብ፣ እንደምትመለከቱት የ application ኑ interface ይህንን ይመስላል። በነገራችን ላይ ይህ application የማይሰራው የ graphic design product የለም። እጅግ በጣም ብዙ ነገሮችን በዚህ application መስራት እንችላለን። Logo ዎችን፣ short ቪዲዮዎችን፣ story ላይ የምናደርጋቸውን የተለያዩ ነገሮች፣ እጅግ በጣም ብዙ አይነት ነገሮችን በዚህ application መስራት እንችላለን። እንደዚህ እያደረጋችሁ scroll እያደረጋችሁ ብቻ የምትፈልጉትን አይነት ራሳችሁን ፈጠራ እየጨመራችሁበት መስራት ትችላላችሁ። ነገር ግን የዛሬ ማሳያችሁ የ social media ችሁን username እንዴት ቪዲዮአችሁ ላይ ማንሸራሸር እንደምትችሉ በአማረ መልኩ ነው ማሳያችሁ ማለት ነው። ስለዚህ ወደዛው እንሂድ በቀጥታ ማለት ነው። እንደምትመለከቱት ወደታች ወረድ ስናደርገው photography የሚል አለ። እሱ ጋር ያሉትን template ኦች ነው እኛ የምንመርጠው። እንግዲህ እዚህ ጋር መጀመሪያ ላይ ያለችዋ ኢንዶኔዥያ የምትለዋን template እንመርጣታለን ማለት ነው። በፈለጋችሁት እናንተ መስራት ትችላላችሁ። ስለዚህ አሁን ይህንን ኢንዶኔዥያ የሚለውን template እንግዲህ እኛ ወደምንፈልገው ወደ ራሳችን ነው የምንቀይረው። ስለዚህ ላዩ ላይ ያሉትን ጽሁፎች ምናምን delete እናደርጋለን። Select እያደረግን ኢንዶኔዥያ የሚለውን delete እናደርጋለን። ከታች ያለውንም ጽሁፍ delete እናደርጋለን። ከዛን የራሳችንን እናስገባለን ማለት ነው። አሁን በቀጥታ ከዛ ከታች ደግሞ እንደምትመለከቱት እንግዲህ style የሚል አለ። Style ነክተን ደግሞ የ text ኣችንን style በፈለግነው አይነት መንገድ የምናደርግበት ነው። ስለዚህ style የምትለዋን click ስታደርጉት እንደዚህ የተለያዩ የሚያማምሩ animated የሆኑ text አጻጻፎችን ያመጣልናል ማለት ነው። ከነዚህ አማራጮች ውስጥ ከላይ ደግሞ top ላይ እንደምትመለከቱት title፣ caption፣ social፣ dramatic፣ report፣ swipe up፣ shop፣ social የሚል አለ። እዛ ውስጥ ሁሉ እየገባን የምንፈልገውን አይነት አጻጻፍ መምረጥ እንችላለን ማለት ነው። ስለዚህ እናንተ የፈለጋችሁትን ትመርጣላችሁ። እኔ አሁን እዚህ ጋር social የሚለው ላይ ገብቼ ላሳያችሁ። እንግዲህ social ላይ ስትገቡ ከ icon ኣቸው ጋር ራሱ animated አድርጎ ያሳያችኋል ማለት ነው። እንደምትመለከቱት የተለያዩ የ social media ዎች icon ኦች ውስጡ አሉ ማለት ነው። ስለዚህ ከ icon ኑ ጋር አንድ ላይ animated አድርጎ ያወጣላችኋል። በኢንስታግራም ራሱ ሁለት አይነት ነው ያለው። እኔ ይሄኛውን መርጥለታለሁ ማለት ነው። ስለዚህ የእርሳስ ምልክቷን ነክተን ወደ ራሳችን edit እናደርገዋለን። እኔ አሁን የኢንስታግራም username ኤን ላስገባና ላሳያችሁ። ስለዚህ @AndyTubeOnline37 ብዬ እንደዚህ እንደምትመለከቱት ጽፋለሁ ማለት ነው። እሺ፣ እንደዚህ ከጻፍን በኋላ አሁን background ኡን green ማድረግ አለብን ማለት ነው። ያንን ለማድረግ ደግሞ መጀመሪያ አውርደን green background ከጉግል ላይ ማስቀመጥ አለብን። ስለዚህ ወደዚህ ፕሮጀክት green background ኡን ለማስገባት ደግሞ background የምትሏን ተጭነን ወይም ደግሞ መሀል ላይ double tap ብናደርገው በቀጥታ ወደ ጋለሪያችን ይወስደናል። ወይም background የምትሏን መጫን ትችላላችሁ ብያችኋለሁ። ስለዚህ ቀደም ብለን ያወረድነውን መርጠን እናስገባለታለን ማለት ነው። ልክ እንደዚህ ያማረ ይሆናል ማለት ነው። ከዛ ደግሞ እንደዚህ ረጅም ከሆነባችሁ ወደ vertical ማዞር ትችላላችሁ፣ horizontal ማድረግ ትችላላችሁ እንደፈለጋችሁ። በኋላ zoom in zoom out ም ስለምታደርጉት ምንም ችግር የለውም። ለነገሩ እኔ አሁን ወደ ላይ vertically አቁሜዋለሁ ማለት ነው። ሌላው ደግሞ እዚህ ጋር color ኡንም መምረጥ ትችላላችሁ። እንደምትመለከቱት እዚህ ጋር እኔ በ black ስለሆነ መጀመሪያ የጻፈልኝ፣ አሁን እስቲ ወደ white ልቀይረው። እናንተ በፈለጋችሁት color መምረጥ ትችላላችሁ። ሌሎች ነገሮችም font ምናምን ምናምን እዚህ ጋር እናንተ ማስተካከል ትችላላችሁ። Effect፣ የተለያዩ አማራጮች አሉ እና ሁሉንም እናንተ በምትፈልጉበት መንገድ ማድረግ ትችላላችሁ ማለት ነው። እንደ ራሳችሁ creativity እና ፍላጎት ይወሰናል ማለት ነው። እንግዲህ ይሄ አልነግራችሁም፣ እጅግ በጣም ቀላል የሆነ simple የሆነ ነገር ነው ማለት ነው። So እንደምታዩት እንደዚህ animated የሆነ የኢንስታግራም username ኤን ሰርቻለሁ ማለት ነው። እና አሁን ይህንን save እናደርገዋለን ማለት ነው። እንደዚህ save ካረግን በኋላ እንግዲህ አሁን የሚቀረው የምንሰራው ቪዲዮ ላይ ማስገባት ነው ማለት ነው። እጅግ በጣም ቀላል ነው። እሺ ቤተሰብ፣ እንግዲህ እንደምትመለከቱት አሁን ቪዲዮዬን edit ወደማደርግበት ቦታ መጥቻለሁ። እኔ የምጠቀመው እንደምትመለከቱት እንግዲህ Adobe Premiere Pro ነው። እናንተ CapCut፣ ሌላም ነገር ልትጠቀሙ ትችላላችሁ። እሱ ምንም ችግር የለውም። እና አሁን ቅድም የሰራሁትን ቪዲዮ ላይ እንዴት አድርጌ እንደማስቀምጠው አሳያችኋለሁ ማለት ነው Adobe ላይ። በመጀመሪያ እንግዲህ የሚሆነው ቅድም የሰራሁትን import ማድረግ ነው። ስለዚህ እዚህ ጋር import እለዋለሁ። ከዛ ቀጥታ ወደ storage ይወስደኛል። ስለዚህ አሁን import ካረኩኝ በኋላ የሚሆነው ወደ timeline ማስገባት ነው ማለት ነው። ቪዲዮ ላይ እንዲቀመጥልኝ የምፈልግበትን ቦታ ከመረጥኩኝ በኋላ ወደ timeline አስገባዋለሁ ማለት ነው። እንደምትመለከቱት drag አድርጌ አስገብቼዋለሁ እና እንደምትመለከቱት እስከ green background ኡ ነው ማለት ነው። ይህንን ማጥፋትና ማስተካከል አለብን። ስለዚህ effect እንገባለን። Effect ላይ ምን ብላችሁ search ታደርጋላችሁ? Ultra Key ብላችሁ search ስታደርጉ ከዛ እንደምትመለከቱት effect ኡን drag አረግና እላው ላይ drop አረጋለሁ ማለት ነው። ልክ እንደዚህ እንደኔ። ከዛ በቀጥታ effect control እንገባለን። ወደ ታች scroll እናደርጋለን። Ultra Key ያለበት effect ጋር እንሂድና ቀጥታ የእርሳስ ምልክቷን click አድርገን ቪዲዮ ላይ click ስናደርግ green background ኡ እንደምታዩት ይጠፋል ማለት ነው። አሁን የቀረው እንደምታዩት ጽሁፉ vertically ስለሆነ ይህንን horizontal እና የምንፈልጋት ቦታ ላይ ማስቀመጥ ነው ማለት ነው። ስለዚህ effect control ገብተን በቀጥታ rotation የሚለውን negative 19 ወይም ደግሞ positive 180 ማድረግ ትችላላችሁ። ከዛ እኔ negative 19 አረገዋለሁ። ከዛ በቀጥታ ደግሞ size ኡን እና location ኑን ደግሞ እንደምታዩት የምፈልገው መጠን አስቀምጣለሁ ማለት ነው። እስኪ እስካሁን የሰራነውን አንድ ጊዜ እንየው። Wow፣ በጣም ያምራል። ነገር ግን መጨረሻ ላይ አስተላለቁ smooth አይደለም፣ ያስጠላል። ስለዚህ ይህንን smooth ለማድረግ ደግሞ ምን እናደርጋለን መስላችሁ? ይህንኑ አሁን የሰራነውን ኮፒ እናደርግና paste እናደርገዋለን። ከዛ right click እናደርግና speed or duration የሚለው ውስጥ እንገባለን። ከዛ ከታች እንደምትመለከቷት reverse የምትል box አለች። እሷን click አድርገን okay እናደርገዋለን ማለት ነው። ስለዚህ አሁን እነዚህ ሁለቱን ማገጣጠም ነው ማለት ነው። ከዛ በፊት ግን በጣም እንዳይረዝምብን የውስጠኞቹን interior ኦቹን እንቆርጣቸዋለን። በተወሰነ እያየን እኛ በምንፈልገው መጠን የተወሰነ ግማሽ ግማሽ ቆረጥ እናደርግና አንድ ላይ እንደዚህ ማጋጠም ነው ማለት ነው። ከዛን አሁን እስቲ check እናድርገው። Wow ቤተሰብ፣ እንደምትመለከቱት በጣም የሚገርም የሚገርም ነገር ነው የሰራነው ማለት ነው። እንደምትመለከቱት በጣም ያምራል። ይሄ ለእይታ smoothly ስናየውም ደስ ይላል ማለት ነው። ስለዚህ ቤተሰብ፣ ልክ እንደዚህ ሌሎች ነገሮችንም እናንተ መስራት ትችላላችሁ። እንግዲህ ዛሬ ባሳያችሁ መንገድ እኔ basic ኡን ነገር አሳይቻችኋለሁ እና እናንተ ብዙ አይነት ነገሮች እየፈጠራችሁ ከራሳችሁ ቪዲዮአችሁ ሊያሳምሩ የሚችሉ ነገሮችን መስራት ትችላላችሁ። እንግዲህ እንደዚህ አይነት ቪዲዮ እንዲደርሳችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። በሌላ ጊዜ እስከምንገናኝ bye bye።